አቦሌሳ ከሚባለው የህዝብ መኖሪያ መንደር በግምት 10 ኪሎ ሜትር ርቀት ላይ ከሚገኝ ጫካ ውስጥ አንድ የሰው ጭንቅላት ወድቆ መገኘቱ በቀበሌው ባላባት አማካኝነት ለፖሊስ ተመለከተ። አቦሌሳ የተባለው ቀበሌ የሚገኘው በአሩሲ ጠቅላይ ግዛት በጭላሎ አውራጃ በዝዋይ ወረዳ ውስጥ ነው። ሪፖርቱ የደረሳቸው የዝዋይ ወረዳ ፖሊሶች ጭንቅላቱ ከተገኘበት ቦታ ፈጥነው እንደደረሱ በመጀመሪያ የገጠማቸው ችግር ተጥሎ የተገኘው የሰው አካል ቁራጭ ወይም ጭንቅላት የማን መሆኑን ለማወቅ ያደረጉት ጥረት ለጊዜው ውጤት አለማስገኘቱ ነበር። በዚህም ምክንያት ወድቆ የተገኘው ጭንቅላት የማን ነው? ሚስጥሩስ ምንድን ነው? የሚለውን ምርመራ ለማጣራት ለአንድ ሳምንት ያህል አንድ የፖሊስ ቡድን ተሰማራ። ከብዙ ጥረት በኋላ ቡድኑ ያገኘውን ውጤት ከምርመራ መዝገቡ መቅደም ላይ ፍሬ ነገሩን በማውጣጣት እንዲህ አቅርበነዋል። ተከታተሉን። አቦሌሳ የተባለው ቀበሌ ካሰላ ከተማ በግምት 40 ኪሎ ሜትር ያህል ይርቃል። አቦሌሳ ቀበሌ በተለይ የጠንካራ ገበሬዎች ሀገር መሆኗ ይነገርላታል። ጤፍ፣ ጥራጥሬና ሌላውም እህል በሰፊው ይመረታል። በአሩሲ ጠቅላይ ግዛት ውስጥ በእርሻ መኪና ማረስ የተለመደ ቢሆንም የአቦሌሳ ቀበሌ ነዋሪዎች ገና ለዚህ ደረጃ አልደረሱም። ሆኖም ከቀበሌው ለምነት የተነሳ በቂ ምርት ስለሚያገኙ በኑሯቸው ደስተኞች መሆናቸው ይነገራል። በዚህም የተነሳ አልፎ አልፎ በዕለት ጸብ ምክንያት ከፍተኛ ወንጀሎች ይፈጸማሉ። በቀበሌው ውስጥ በሳምንት አንድ ቀን ገበያ ይውላል። በዚህም ዕለት ከሌላው ቀን በርከት ያለ ወንጀል ይፈጸማል። በማናቸውም ሁኔታ ወንጀል በሚፈጸምበትም ጊዜ አብዛኛው የምርመራ ስራ የሚከናወነው በፖሊሶች ቢሆንም የመጀመሪያው ማስረጃ የሚሰበሰበውና ወንጀለኛው ማን መሆኑ የሚታወቀው በየቀበሌው በሚገኙት ባላባቶች አማካኝነት ነው። ወድቆ የተገኘው ጭንቅላት ምርመራ ግን እንዲህ በቀላሉ ሊከናወን ባለመቻሉ ከዝዋይ ወረዳ ፖሊስ ለተላከው የምርመራ ቡድን እንኳን አስቸጋሪ ሆኖ ቀርቧል። በመጀመሪያ ለፖሊስ የደረሰው ሁኔታ ማንነቱ ያልታወቀ ሰው ተገድሎ ጭንቅላቱ ብቻ በጫካ ውስጥ ተገኝቷል የሚል ነበር። ፖሊሶች ከቦታው ደርሰው አካባቢውን እንደተመለከቱት ሁኔታው አስቸጋሪና ጥልቅ መከታተል የሚያስፈልገው መሆኑን በመግለጽ አስቸኳይ መልእክት ስላስተላለፉ በምርመራ ስራ በቂ ችሎታና ልምድ አላቸው የሚባሉ ፖሊሶች ተመርጠው ይህንኑ ምርመራ እንዲያጣሩ ወደ ስፍራው ተላኩ። የቡድኑ መሪ እንደገለጹት ምርመራው ሳይንሳዊ የፖሊስ ጥበብ የሚያስፈልገው ነበር። ግን ሁኔታው አመቺ አልሆነም። ወድቆ የተገኘው ጭንቅላት ብዙ ጊዜ የቆየ ስለሆነ ማንነቱን እንኳን በመልክ መለየት አልተቻለም። በጣት አሻራ፣ በደም ነጠብጣብ፣ በእግር ዱካና በሌላውም የማስረጃ አሰባሰብ ጥበብ ለመጠቀም የሚያስችሉት ምልክቶችም አልተገኙም። የአስከሬኑ ቁራጭ የተገኘው ከሕዝብ መኖሪያ መንደር ራቅ ብሎ ከሚገኘው ጫካ ውስጥ በመሆኑ ለምርመራ መነሻ የሚሆን አንዳችም ምልክት ለማግኘት አልተቻለም። ጭንቅላቱን በጫካ ውስጥ በመጀመሪያ ያገኙት ሰዎች እንደገለጹት አውሬ ያንገላታው ከመሆኑ የተነሳ ጭንቅላቱ የሰው መሆኑን እንኳን ለማወቅ የቻሉት በጠጉሩ ነው። ለምርመራው ከፍተኛ ችግር ከፈጠረው ምክንያት አንዱ ማንነቱ ያለመታወቁ ነበር። መርማሪዎቹ ከስፍራው እንደደረሱ ወድቆ የተገኘው ጭንቅላት ወደ ሐኪም ቤት ከመላኩ በፊት ሕዝቡ ተሰብስቦ እንዲመለከተውና ማን መሆኑን ፍንጭ እንዲሰጥ ቢያደርጉም አውቀዋለሁ የሚል ሰው አልተገኘም። ይህ ማንነቱ ያልታወቀው ጭንቅላት ግን በእርግጥ የሰው ለመሆኑ አጠራጣሪ አልነበረም። ሁኔታውን በጥንቃቄ የተመለከቱት ፖሊሶችም ድርጊቱ በስለት የተፈጸመ ለመሆኑ አንዳንድ ምልክቶችን አግኝተዋል። ይህም በመሆኑ የሐኪሙ ምርመራ ውጤት እስኪታወቅ ድረስ አንዳንድ ማስረጃዎችን መሰብሰብ አስፈላጊ በመሆኑ ጭንቅላቱ በተገኘበት አካባቢ ጥብቅ ፍለጋ ማድረግ ጀመሩ። በዚህ አቅጣጫ የተደረገው ሙከራ እንደ አጋጣሚ ሆኖ ጥሩ ውጤት አስገኘ። ጭንቅላቱ ከተገኘበት ስፍራ በግምት 400 ሜትር ርቀት ላይ ከአንድ ዛፍ ስር ልብሶቹ ተደብቀው ተገኙ። የተገኙት ልብሶች አንድ ጋቢ፣ አንድ ቁምጣና ጥንድ የሸራ ጫማ ብቻ ነበሩ። ልብሶቹ የተገኙት ከተቀበሩበት ስፍራ አውሬ ቆፍሮ ስላወጣቸውና በጉድጓዱ አካባቢ ተበታትነው በሩቅ ሊታዩ በመቻላቸው ነው። ፖሊሶቹ ልብሶቹ ባሉበት ሁኔታ ላይ እንዳሉ በጥንቃቄ ሲመለከቷቸው በቁምጣውና በጫማው ላይ ብቻ የደም ነጠብጣብ ይታይ ነበር። የልብሶቹ በዚህ ሁኔታ መገኘት ፖሊሶቹ የሚከተለውን ጥርጣሬና የምርመራ ጭብጥ ለመመስረት አበቃቸው። ይኸውም የልብሶቹ ተቀብሮ መገኘት ድርጊቱ በሰው የተፈጸመ መሆኑን ያመለክታል የሚል ነበር። በቁምጣውና በጫማው ላይ ብቻ የደም ነጠብጣብ ሲገኝ በጋቢው ላይ አለመገኘቱ ደግሞ እንቆቅልሽ ሆነ። የተገኙት ልብሶች ሁሉ የሟቹ ከሆኑና እንደለበሳቸው የተገደለ ከሆነ ጋቢውን ለምን ደም አልነካውም የሚል ጥያቄ አስከትሎ ነበር። ለዚህ ጥያቄ ለጊዜው መልስ ባይገኝለትም ፖሊሶች ለጊዜው ያገኙለት ትርጉም ወንጀሉ በሚፈጸምበት ጊዜ ሟቹ ጋቢውን ባለመልበሱ ይሆናል። ይህም ከሆነ ወንጀሉ የተፈጸመው በቤት ውስጥ ይሆንና የሟቹን ማንነት እንዳይታወቅ ማስረጃም እንዳይሆንባቸው ጋቢውን አብረው ቀብረውት ይሆናል የሚል ነው። እንዲሁም ጋቢው የገዳዩ ከሆነ ማስረጃ ለማጥፋት የተፈጸመ ዘዴ ይሆናል የሚል ጠንካራ ጥርጣሬ ፈጠረ። መርማሪዎቹ በአንድ ላይ ተሰብስበው ጋቢውን በጥንቃቄ በሚመለከቱበት ጊዜ በብዙ ቦታ ተቀዷል። ከጉድጓድ ያወጡት አውሬዎች ወይም በወንጀሉ ድርጊት ጊዜ የተቀደደ መሆኑን ግን መለየት አልቻሉም። ያም ሆነ ይህ የልብሶቹ መገኘት ለፖሊሶቹ ከፍተኛ የምርመራ ዕድል አስገኝቶላቸዋል። የፖሊሶቹም የመጀመሪያ ጥርጣሬ ልብሶቹ በተገኙበት አካባቢ ሙሉ አስከሬኑ ተቀብሮ ይገኝ ይሆናል የሚል ስለነበር በጫካው ውስጥ እየተዘዋወሩ አዲስ አፈር ምልስ የሆነ ቦታ ለማግኘት ጥረት አደረጉ። ግን ውጤት አላገኙም። በዚህም ምክንያት ሟቹ ማን መሆኑን ለማወቅ የተደረገው ጥረት እየጨለመ ሄደ። ከእንግዲህ ወዲያም ሟቹ ማን መሆኑን ለማወቅ የሚያስችል ሌላው አነስተኛ እድል በአካባቢው ነዋሪዎች ተገኘ። በዚህም ጊዜ የተገኙት ልብሶች የሟቹን የኑሮ አቋም በመጠኑም ቢሆን የሚናገሩ ሆነው ስለተገኙ በሰው እጅ ተገድሎ ተጥሏል የሚባለውን ሰው አቋም በአይነ ሕሊና ለመገመት አስቻለ። በዚህም ምክንያት ከዚያ ቀበሌ ነዋሪዎች መካከል ቁምጣ ሱሪ የሚታጠቅ፣ ሸራ ጫማ ዘውትሮ የሚያደርግ ማን ነው በሚለው ጥያቄ ላይ የተመሰረተ ነበር። በዚህም ጊዜ ከቤታቸው እንደወጡ አልተመለሱም ከተባሉ ሰዎች ውስጥ በዚህ ደረጃ የሚገኙ በጣም ጥቂት መሆናቸውን ለማወቅ ተቻለ። በሌላ በኩል ደግሞ የተገኙት ልብሶች የሟቹ ናቸው የሚል ቁርጥ ያለ ውሳኔ መስጠት አስቸጋሪ ነበር። ወንጀሉን የፈጸመው ሰው ጋቢው ሲቀደድበት፣ ቁምጣውና ጫማው ደም ሲነካው ማስረጃ ለማጥፋትና ከወንጀሉ ለማምለጥ ሲል ሊቀብረው ይችላል የሚል ጥርጣሬ መሰንዘር ተገቢ ነበር። ሆኖም በዚህ አካባቢ ካለው የኑሮ ሁኔታ ጋር ጉዳዩን ሲመለከቱት ይህን አሰቃቂ ወንጀል ፈጽሞ ከፖሊስ ለማምለጥ የረቀቀ ዝግጅት ሊያደርግ የሚችል አለ ብሎ ለመጠራጠር አስቸጋሪ ነበር።
ልብሱን ደም ቢነካበት ሊያጥበው፣ ጋቢውንም ሊሰፋው ሲችል የራሱን ልብስ የሚቀብር ገበሬ አይኖርም። እርግጥ ልብሶቹ የሟቹ ከሆኑ የመንደሩ ሕዝብ ልብሱን ስለሚያውቀው ገዳዩ ሊቀብረው ይችላል የሚለው ጥርጣሬ የበለጠ ጥንካሬ አለው። እነዚህ ሁሉ ሲታሰቡ በጫካ ውስጥ የተገኙት ልብሶች በእርግጥ የሟቹ ናቸው ለማለት ያስችላል። እንዲህ ከሆነም ወንጀሉ የተፈጸመው በቂም በቀል መሆኑ ግልጽ ነው። ለዚህም ማስረጃ የሚሆነው የሟቹ ልብሶች አለመወሰዳቸው፣ በአሰቃቂ ሁኔታ አካሉ መቆረጡና ማስረጃውንም ለማጥፋት ሲባል ሌላው አስከሬን ቢደበቅ ነው። ሌላውን የሟቹን አካል አውሬ በልቶት ይሆናል እንዳይባልም በአካባቢው አንዳችም ምልክት አልተገኘም። እንዲያውም ጭንቅላቱ በተገኘበት አካባቢ ጥንቃቄ በተሞላበት ሁኔታ ፖሊሶቹ ፍለጋ አድርገው ወንጀሉ የተፈጸመበትን ቦታ ለማግኘት ባለመቻላቸው ልብሱና ጭንቅላቱ ብቻ ከሌላ ስፍራ ተወስደው በጫካ ውስጥ ሳይጣሉ አይቀርም የሚል ግምት አድሮባቸዋል። ፖሊሶቹ እንደገመቱት ከሆነ ሟቹ የተገደለው ጭንቅላቱ ከተገኘበት ቦታ አይደለም። ከተገደለ በኋላ ሬሳውን በየቦታው በመደበቅ ማስረጃውን ለማጥፋት ከፍተኛ ጥረት የተደረገበት ይመስላል። ድርጊቱ እንዲህ ከሆነ ታስቦ የተፈጸመ የቂም በቀል ወንጀል መሆኑ ግልጽ ነው። በዚያ ቀበሌ ደግሞ ለአብዛኛው የቂም በቀል ወንጀል ምክንያት የሚሆነው የመሬት ክርክር፣ የሴትና የሰብል ስርቆት ጉዳይ ነው። በዚህ ሁኔታ የሚጠረጠሩ እነማን እንደሆኑ ደግሞ ለማግኘት አስቸጋሪ ነበር። ከዚህም በቀር ሟቹና ገዳዩ የዚያ ቀበሌ ነዋሪ ናቸው የሚል ቁርጥ ያለ ውሳኔ ለመስጠትም አስቸጋሪ ነው። የአቦሌሳ ቀበሌ ለብዙ ቀበሌዎች የመተላለፊያ በር ስለሆነችና በዚያ አካባቢም የሕዝብ ገበያ ስላለ ምናልባት ሟቹ ወይም ገዳዩ ራቅ ካለ ስፍራ የመጡ ሊሆኑ ይችላሉ። ሟቹ ማን እንደሆነ ለማወቅ ለጊዜው አዳጋች የመሰለውም እንዲህ ያሉት ሁኔታዎች ተጨማምረው ነው። ግን የግድ መታወቅ ደግሞ አለበት። ይህም የእነዚያ የፖሊሶች የመጀመሪያ ተግባር ነው። በዚህ ምክንያት አሁንም የሟቹን ማንነት ለማወቅ ምርመራቸውን በሰፊው መቀጠል ግድ ነበረባቸው። ባለ ቁምጣ ሱሪ፣ ሸራ ጫማ የሚያደርግ፣ ጋቢ የሚለብስ በዚያ አካባቢ ነዋሪዎች መካከል ማን ነው እያሉ ማጠያየቅ ጀመሩ። እነዚህ ነጥቦች አንድ በአንድ በሚጣሩበት ጊዜ ከቤታቸው እንደወጡ ሳይመለሱ ቀርተዋል ተብለው ከነበሩት ሰዎች አብዛኛዎቹ ወደ ቤታቸው መመለሳቸው ተገለጸ። ፖሊሶቹም በዚህ አቅጣጫ ውጤት እናገኝበታለን ያሉት ተስፋ በተዳከመበት ሰዓት በዚህ አካባቢ ነዋሪ የነበረ አንድ ገበሬ ሰሞኑን ያለመታየቱን የሚገልጽ ወሬ ለፖሊሶቹ ደረሰ። ሰዎቹ እንደሚሉት የዚህ ሰው አለባበስ የተገኙትን ልብሶች የሚጠቁም ነበር። ደበሌ ሰኚ የሚባለው ይህ ሰው በዳሶ ካኦ የሚባለው ገበሬ ሰራተኛ ነው። ሚስት የለውም፣ ዘመድም የለውም። በእርግጥ ደበሌ በሕይወት ካልተገኘና ተቀብረው የተገኙት ልብሶችም የሱ መሆናቸው ከተረጋገጠ የወንጀሉ አፈጻጸም ፍቺ የማይኖረው እንቆቅልሽ ይሆናል። ወደ ቤቱ ሳይመለስ የቀረው ደበሌ የገበሬ ተቀጣሪ ምስኪን ገበሬ ነው። ገዳዩ ማን መሆን አለበት? ወደዚህ ጠንካራ ምርመራ ፖሊሶች ከመሰማራታቸው በፊት ልብሶቹ የደበሌ ለመሆናቸው ማረጋገጥ የግድ አስፈላጊ ነበር። ወድቆ የተገኘው ጭንቅላት የማን ነው ለሚለው ጥያቄ መልስ ለማግኘት ፖሊሶች በልዩ ልዩ ዘዴ ምርመራቸውን ቀጥለው ነበር። የመጀመሪያውን ፍንጭ ለመመስረት የተቻለው ከአቦሌሳ አካባቢ ነዋሪዎች መካከል ከቤቱ እንደወጣ ሳይመለስ የቀረ ሰው እንዳለ ለማወቅ በተደረገው ስምሪት ነበር። በአንድ ደሳሳ ጎጆ ውስጥ ከአንዲት አሮጊት ጋር በደባልነት ይኖር የነበረው ደበሌ ሰኚ ከመኖሪያ ቤቱ ከወጣ 6 ቀን ያለፈው መሆኑን ፖሊሶች ፍንጭ አገኙ። ጭንቅላቱ በተገኘበት አካባቢ ተበታትነው የተገኙት ልብሶች ከደበሌ የዘወትር ልብሶች ጋር ይመሳሰላሉ። ሆኖም ልብሶቹ በእርግጥ የደበሌ ለመሆናቸው የሚያረጋግጥ ሰው አልነበረም። ከቤቱ እንደወጣ ሳይመለስ መቅረቱ የሚነገርለት ምስኪኑ ገበሬ የሚተዳደረው በገበሬነት ተቀጥሮ በሚያገኘው የዕለት ምግብና የዓመት ደሞዝ ብቻ ነበር። የደበሌ ቀጣሪ የሆነው በዳሶ ካኦ ግን በዚያ አካባቢ ካሉት ታዋቂና መጠነኛ ሀብት ካላቸው ገበሬዎች አንዱ ነው። ገበሬው አቶ በዳሶ ካኦ 3 ሚስቶች ያሉት መሆኑ ይነገራል። ይህም በመሆኑ የእሱ ተቀጣሪ የሆነው ደበሌ ሰኚ የሚኖረው ከጌታው 3 ሚስቶች አንደኛዋ ከምትኖርበት ቤት አካባቢ በአንድ ጎጆ ውስጥ ነው። እሱንም የምትመግብ አንዲት አሮጊት አብረው ትኖራለች። ፖሊሶች ሁኔታውን ለማጣራት ወደ መኖሪያ ቤቱ አካባቢ እስከተሰማሩ ድረስ የደበሌን መጥፋት ያመለክት አልነበረም። ይህም ሊሆን የቻለው ደበሌ የቅርብ ቤተሰብና ዘመድ በዚህ አካባቢ ስለሌለው ነበር። የደበሌን መጥፋትና በሕይወት መገኘቱ አጠራጣሪ መሆኑን ፖሊሶች ሊገነዘቡት የበቁት አብራው ትኖር የነበረችውን ሴት ካነጋገሩ በኋላ ነው። ሴትየዋ እንደምትለው ደበሌ ከቤቱ ከወጣ 6 ቀን መሆኑንና ይህም ጥቅምት 24 ቀን 1962 ዓ.ም ወደ ገበያ እንደሄደ ሳይመለስ መቅረቱን ትናገራለች። በጫካ ውስጥ የተገኙት ልብሶች ቢቀርቡላትም የደበሌ መሆናቸውን ልታረጋግጥ አልቻለችም። ምክንያቱም በዚህ አካባቢ ቁምጣ የሚለብሱና ሸራ ጫማ የሚያደርጉ ሰዎች በብዛት ስላሉ ነው ብላለች። ጋቢው ግን በመጠኑም ቢሆን ያጠራጠራት መሆኑን አስረድታለች። ደበሌ ከቤቱ ሲወጣ ቀይና አረንጓዴ ጥለት በቀጭኑ የተሰመረበት ጋቢ ደርቦ ነበር። በጫካ ውስጥ የተገኘው ጋቢ ከመቀደዱ በቀር ይህንኑ እንደሚመስል ገልጻለች። ሴትየዋ እንደምትለው ደበሌ ከቤት ወጥቶ ይህን ያህል ጊዜ ቆይቶ አያውቅም። እርግጥ ጌታው ለስራ ወይም ለሌላ ጉዳይ ወደ ሌላ ስፍራ ሲልከው ከዚያም ለበለጠ ጊዜ ይቆይ ነበር። አሁን ግን የሄደበትን እንኳን አልገለጸም። በዚህም ምክንያት በጤንነቱ እንዳልጠፋ ትገምታለች። ከማዘን በቀር ምንም ነገር ለማድረግ አቅም የሌላት መሆኑንም በጥሞና አስረዳች። ከዚህም በኋላ ፖሊሶች ያነጋገሩት የደበሌን ቀጣሪ የሆነውን አቶ በዳሶ ካውን ነበር። እሱም ደበሌ ወዴት እንደሄደ የማያውቅ መሆኑንና በሕይወቱ ላይ አደጋ ካልደረሰ በቀር ይህን ያህል ጊዜ ሊቆይ እንደማይችል አረጋግጧል። በሱ ግምት የደበሌ አጠፋፍ ሁለት ምክንያት ይኖረዋል። ሌላ የተሻለ ስራ ለማግኘት ወደ እርሻ ጣቢያዎች ጭላሎ ሊሄድ ይችላል። ይህም ካልሆነ በእርግጥ በሕይወቱ ላይ አደጋ ደርሶበት ይሆናል የሚል ነው። ይህን ከተጠራጠረ የእሱም መጥፋት ለባለስልጣን በመንገር ጉዳዩ እንዲጣራ ለማድረግ ያልሞከረበት በቂ ምክንያት አልነበረውም። ፖሊሶች ወደዚያ ቀበሌ መጥተው ወድቆ የተገኘው ጭንቅላት የማን ይሆን ለሚለው ጥያቄ መልስ ለማግኘት ሲወጡና ሲወርዱ እንኳን የደበሌን መጥፋት አልገለጸም። ለዚህም የሰጠው ምክንያት ምናልባት ከዛሬ ነገ ይመጣ ይሆናል እያልኩ ነበር የሚል ነው። በዳሶ ካኦ ከጫካ የተገኙት ልብሶች ቀርበውለት የደበሌ መሆናቸውን እንዲያረጋግጥ በተጠየቀ ጊዜ በገጹ ላይ ድንገተኛ ለውጥ ይታይበት ነበር። ጭንቀት፣ ሐዘንና ድንጋጤ የተደራረበበት መሆኑን በገጹ ላይ በጉልህ ታየ። ለዚህም ቢሆን እርግጠኛ መልስ ለመስጠት አልቻለም። ልብሶቹ የእሱን ይመስላሉ። እንደ አጋጣሚ ሆኖ ልብ አላደረግኳቸውም። ብቻ ቁምጣና ጋቢ ያዘወትራል፣ ሸራ ጫማም ነበረው የሚል መልስ ሰጠ። የደበሌ ልብስ አይቶ ሊያረጋግጥ የሚችል ሌላ ሰው ማግኘት አልተቻለም። ይህም በመሆኑ ለምርመራው አንድ ጭብጥ ለመመስረት የተጣደፉት ፖሊሶች ግራ ገባቸው። ከዚህ በኋላ የነበራቸው እድል አንደኛ ደበሌ ይሄድበታል በሚባልበት ስፍራ ሁሉ ተዘዋውሮ ማጠያየቅ፣ ሁለተኛ በዚያው ጭንቅላቱ በተገኘበት አካባቢ በልዩ ልዩ አቅጣጫዎች ሁኔታውን መከታተል ብቻ ነበር። እንደተባለውም ደበሌ ስራ ፍለጋ ሳይሄድ አይቀርም የሚለው ጥርጣሬ ስላመዘነ ይህንኑ የሚያጣሩ ሰዎች ወደ ስፍራው ተልከው ውጤት አላገኙም። ይህም በመሆኑ የሞተው ደበሌ ቢሆንም ባይሆንም ጭንቅላቱ በተገኘበት ቀበሌ አካባቢ ብርቱ መከታተል በማድረግ አንድ ፍንጭ ለማግኘት ፖሊሶች ልዩ ልዩ ዘዴ ፈጠሩ። በዚህም ጊዜ የወረዳው ገዢ ጭቃ ሹሞችና አንዳንድ የቀበሌው ነዋሪዎች ከፍተኛ እርዳታ አበረከቱ። በዚህ ምርመራ ላይ የመጀመሪያውን ፍንጭ ለመመስረት የተቻለው ደበሌን ቀጥሮ የሚያሰራው የበዳሶ ካዎ አኗኗር ከተጠና በኋላ ነው። ቀደም ብሎ እንደተገለጸው ደበሌ ገበሬ ነው። ርስት ስለሌለው በይዞታ አይጣላም። ሀብት ስለሌለው ምቀኞች አይተናኮሉትም። ሚስት ስለሌለው በቅናት ምክንያት ከማንም ቂም አይኖረውም። ግን ከአካለ መጠን ደረጃ ያለፈ ጎልማሳ ነው። በዚህ አካባቢ ሴተኛ አዳሪዎች የሉም። ይህ ከሆነ ደበሌ የተፈጥሮ ግዴታ የሆነውን የግብረ ስጋ ግንኙነቱን የሚያረካበት አንድ ስፍራ መኖር አለበት የሚለው ግምት ፖሊሶች ጠለቅ ብለው እንዲመረምሩ አስገደዳቸው። ደበሌ ምናልባት ከዚያ አካባቢ ነዋሪ ከሆኑ ባለባል ሴቶች አንዷን ለምዶ ከሆነ የወንጀሉ መንስኤ በእርግጥ ይህ ሊሆን ይችላል የሚለው ጥርጣሬም ለምርመራው ከፍተኛ ግምት የሚሰጠው ሆኖ ተገኘ። ታዲያ ለዚህ ምርመራ መግቢያ ፍንጭ የሰጠችው ከደበሌ ጋር የምትኖረው ሴት ነበረች። ደበሌ ዘወትር ማታ ከመኝታ ቤቱ እየሄደ ያመሻል። የሚያመሸውም ከጌታው ሶስተኛ ሚስት ቤት ነው። ከሌላ ቦታ ከማንም ቤት አይገባም። የበዳሶን የቤተሰብ ሚስጥር የሚያውቅ አንድ ሌላ ሰው እንደጠቆመው ደግሞ ደበሌ በጌታው ሶስተኛ ሚስት ይጠረጠራል። በሴትየዋ ብርታት ኖረ እንጂ ከቤቱ እንዲሄድ ከጥቂት ወራቶች በፊት በዳሶ አስጠንቅቆት ነበር የሚል ወሬ ለመርማሪዎቹ ደረሰ። ከዚህ በኋላ የደበሌ ቀጣሪ የነበረው በዳሶ ካዎ ለዚህ ወንጀል የመጀመሪያው ተጠርጣሪ ሆነ። በዳሶ ካዎ በቅናት ደበሌን ሳይገድለው ወይም ሳያስገድለው አይቀርም የሚል ጥርጣሬ ከተመሰረተ በኋላ በፖሊሶቹ መካከል አከራካሪ የሆነው ተጠርጣሪው ተይዞ ምርመራው ይቀጥል የሚለው ውሳኔ ነው። አንዳንዶቹ ፖሊሶች በቂ ባልሆነና ባልተጨበጠ ጥርጣሬ ሰውየውን ይዞ መመርመር አስቀድሞ መረጃውን እንደማጥፋት ይቆጠራል። ከዚህ በቀር የሰውየውን ሕጋዊ መብት መድፈር ይሆናል የሚል ጠንካራ ተቃውሞ አቀረቡ። ይህም የሚደገፍ በመሆኑ ከተጠርጣሪው ሰው መያዝ በፊት ሌላ የምርመራ እርምጃ በመውሰድ ጥርጣሬው የተብራራና የተጨበጠ እንዲሆን ተደረገ። በዚህም ጊዜ ይበልጡ መረጃ የተሰበሰበው ከተጠርጣሪው ቤተሰብ አካባቢ ነበር። በዳሶ ካዎ ደበሌን ከሚስቱ ይጠረጥረው እንደነበር ትንሽ ልጁ እንኳን ያውቅ እንደነበርና ቁጭቱን ለመወጣት ጊዜና ቦታ በመፈለግ ዘወትር ያደፍጥ እንደነበር አስረድቷል። ከዚያ በኋላ የተጠየቀችው ከደበሌ የምትጠረጠረው የበዳሶ ሶስተኛ ሚስት ነበረች። ይህችም ከፍተኛ ሐዘን በልቧ ውስጥ መስረጹ በገጿ ላይ የሚነበብባት ሴት ለምርመራው አስቸጋሪ ሆና አልተገኘችም። ደበሌ በእርግጥ በሰው እጅ መገደሉንና በጫካ ውስጥ ወድቆ የተገኘውም የሰው ጭንቅላት የምስኪኑ ደበሌ መሆኑን ፖሊሶች ያረጋገጡት ይህችኑ ሴት በሰፊው ካነጋገሯት በኋላ ነው። ሚስጥሩ ባጭሩ እንዲህ ነበር። ደበሌ ሰኚ ጥቅምት 24 ቀን 1962 ዓ.ም ወደ ገበያ መሄዱ እርግጥ ነበር። ከገበያ የተመለሰውም ከመሸና ከጨለመ በኋላ በመሆኑ ወደ ቤቱ ከመግባቱ በፊት በቀጥታ ወደ ወዳጁ ቤት አመራ። ይህችም ወዳጁ የጌታው የበዳሶ ካዎ ሶስተኛ ሚስት ነች። በዳሶም ደበሌን ከሚስቱ ይጠረጥረው ስለነበር በብርቱ ሲከታተለው ቆይቷል። እንዲያውም በዚያ ቤት ውስጥ እንደተኛ ቢያጋጥመው ለመግደል የሚረዱትን የቅርብ ዘመዶቹን አዘጋጅቶ ሲጠባበቅ ሰንብቷል። በዚያን ዕለት ደበሌ ከገበያ የተመለሰው ተጠርጣሪው በዳሶ ወደ ሚስቱ ሰፈር ከመድረሱ ጥቂት ቀደም ብሎ ነበር። ቀድሞ ወደ ሴትዮዋ ቤት መግባቱን ለበዳሶ የነገረው አንድ የጎረቤት ሰው ነው። የደበሌን ከሚስቱ ጋር መተኛት ያወቀው በዳሶ ሌሎች ሶስት ጓደኞቹን ከቤታቸው አስነስቶ ቤቱን ከበበ። ከዚያም መዝጊያውን ሰብረው ከገቡ በኋላ አራቱን በመተባበር በስለትና በመጥረቢያ አንገላተው ገደሉት። ግድያውን ከፈጸሙ በኋላ በሐሳባቸው የመጣው ከወንጀሉ የማምለጣቸው ጉዳይ ነበር። ታዲያ ምንም ባላገር ቢሆኑ የተፈጥሮ ብልሃት አይጠፋምና ሬሳውን አርቀው ለመጣል ተማከሩ። ሬሳው ቢገኝም ማንነቱ እንዳይታወቅ ጭንቅላቱን ራቅ ያለ ስፍራ፣ አስከሬኑን ደግሞ ከባህር ውስጥ ለመጣል ተስማምተው ይህንኑ ፈጸሙ። ፖሊሶች ይህንኑ በበቂ ሁኔታ ካረጋገጡ በኋላ በዳሶ ካሁን ያዙት። እሱም ከተያዘ በኋላ አለማምለጡን ሲረዳ ለወንጀሉ ግብረአበር የሆኑት አንደኛ ልጁን ሁሴን በዳሶን፣ ሁለተኛ ኤሱ ኔጌሶን፣ ሶስተኛ ፈረጃ በዳኔ የተባሉት መሆናቸውን አረጋገጠ። እነዚህም ሰዎች በአስቸኳይ ተይዘው የሀገር ሽማግሌዎች ባሉበት አስከሬኑንና ጭንቅላቱን የጣሉበትን ቦታ እንዲያሳዩ ተደረገ። አስከሬኑን የጣሉበትን ቦታ በሚያሳዩበት ጊዜ ከመንደሩ በግምት 10 ኪሎ ሜትር ርቀት ላይ ከሚገኘው ባህር አካባቢ የሟቹ አንዳንድ ክፍሎች እንደተሟሉ ተገኙ። ተከሳሾቹ ሟቹን በአሰቃቂ ሁኔታ ለመግደላቸው፣ ሬሳውን በባህር ውስጥ መጣላቸውንና ከአንገቱ በላይ ያለውን አካሉን ደግሞ ከባህሩ ራቅ ካለ ጫካ ውስጥ መደበቃቸውን፣ ልብሱንም በዚያው አካባቢ ቆፍረው መቅበራቸውን አምነው በሕዝብ ፊት አረጋገጡ። ወንጀሉን ሲፈጽሙና ሬሳውን በሌሊት ሲያጓጉዙ የተመለከቱት የዓይን ምስክሮችም ተገኝተው ይህንን አረጋገጡ። ከዚህ በኋላ ለፖሊሶች ራስ ምታት ሆኖ የሰነበተው ወድቆ የተገኘው ጭንቅላት የማን ነው የሚለው ምርመራ ውጤት በተሟላ አኳኋን ተጣርቶ ተከሳሾቹ ለፍርድ ቀረቡ። ይህን ምርመራ ያጣሩት በርከት ያሉ ፖሊሶችና በጊዜው የዝዋይ ወረዳ ገዢ የነበሩት ሲሆኑ ምርመራውን በተሟላ የፖሊስ ጥበብ የመሩትና ውጤቱ የተጨበጠ እንዲሁም በብርቱ የደከሙት ሁለተኛ ደረጃ ባሻ ስለሺ ወርቅነህና ወታደር ብርሃኑ እሸቴ የተባሉት የአሩሲ ፖሊስ ባልደረቦች መሆናቸውን የምርመራ መዝገቡ ያስረዳል።